አሸባሪው ህወሓት ማሸበር የሰርክ ተግባሩም በዜጎች ደም ተንጠላጥሎ ዳግም ወደ ስልጣን መውጣት ደግሞ ህልሙ፣ ለትግራይ ህዝብ ደግሞ የዘወትር የእግር እሳቱ ነው። አሁን ደግሞ መንግስት የወሰነውን የተናጥል የተኩስ አቁም ውሳኔ ረግጦ ህጻናትን ለጥይት መማገዱ የቡድኑን የክህደት ጥግ የሚያሳይ ሆኗል።
ከእድሜ በታች የሆኑ ህጻናቶችን ወደ ትምህርት ገበታ ከማስገባትና ከማስተማር ወደ ጦር ግንባር በማስገባት እጅግ የሚያሳዝንና የህዝብ ክህደትም እየፈጸመ ነው ያለው TPLF። እሱ ብቻ አይደለም፣ ወደ ትግራይ ህዝብ የሚገባ እርዳታም እንዳይገባ የማስተጓጎል ስራም እየሰራ ነው ያለው በሰፊው። ይህን ሁሉ ደምረህ ስታየው ግን ያው በትግራይ ህዝብ ላይ genocide እየፈጸመ እንዳለና ዝም ብሎ ሊታይ እንደማይገባ ሁሉም ማህበረሰብ መንግስትም ይሁን ሲቪክ ማህበሮች በዓለም አቀፍ ህግ በዘር ማጥፋት ወንጀል መከሰስ ያለበት ድርጅት መሆኑን ነው።
መንግስት ለትግራይ ህዝብ የጥሞና ጊዜ ለመስጠት ብሎ ክልሉን ለቆ ከወጣ በኋላ የህወሓት ታጣቂዎች ወይም ደግሞ ሰዎች እየተከተሉት ያለው ሂደት ወጣቶችና ታዳጊዎችን ጭምር ጦርነት ላይ የማገዳቸው እንደሆነም ያለው ሁኔታ መረጃዎች ይጠቁማሉ። ህወሓቶች ይህንን ለሰብአዊ ድጋፍ ተብሎ ወደ ትግራይ የገባው እና የፌዴራል መንግስቱ የመከላከያ ኃይሉን ትግራይ ለቆ እንዲወጣ ካዘዘ በኋላ ትቶት የወጣውን ለታጣቂዎቹ እየተጠቀመበት እንደሆነም መረጃው ያሳያል።
አሸባሪው ቡድን የያዘውን ሀገርን የማፍረስ መንገድ መረዳትና መመከት እንደሚገባ የትግራይ ዴሞክራሲያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ገልጸዋል።
አሸባሪ ነው፣ ኃላፊነት የማይሰማው፣ የትግራይ ህዝብ ቢያልቅ ቅንጣት የጸጸት ስሜት የሌለው፣ በተግባር እየተፈተነ እየታየ ያለው ነው እና አሁንም እነሱ ሀገርን የማፍረስና ትግራይ ሀገር የማድረግ ስትራቴጂ ይዘው እየሄዱ እንዳሉ በደንብ ማወቅ በጣም ጠቃሚ ነው። ይህን ማክሸፍ እንዴት ነው የሚቻለው የሚለው ደግሞ መንግስት በጥናትም በጥንቃቄም መሰራት መቻል አለበት። ይሄ አሸባሪ የሆነው ቡድን ደግሞ ለዓለም ማህበረሰብ ማሳየት ነው። በተለይ በዲፕሎማቶች አማካኝነት አሁን የዓለም ማህበረሰብ እውነተኛ የሆነ መረጃ እየደረሰው አይደለም ያለው። TPLF ሁሉ የሚያደርጋቸው ነገሮች ውሸት ናቸው። ቢሆንም ውሸት ለጊዜው ሊያደናግሩ ይችላሉ። ስለዚህ ይህን ደግሞ በእውነት ነው ማክሸፍ የሚቻለው እና ከምንም ጊዜ በላይ መንግስትም ጠንክሮ መስራት አለበት። መላ ኢትዮጵያውያን ደግሞ አብረን የምንቆምበት ጊዜ አሁን ነው።
ለትግራይ ህዝብ አበሳ ሌት ተቀን እንቅልፍ የሌለውን ቡድን መርጦ የመከራን ጊዜ ማርዘም ወይንም በቃኝ ብሎ ነጻነትን መምረጥ ግን ለትግራይ ህዝብ የተቀመጠለት አማራጭ እንደሆነ የሚገልጹት ደግሞ የኢትዮጵያ ተጋሩ ሲቪክ ማህበር ቦርድ ሰብሳቢ አቶ ዮሐንስ ጎይቶም ናቸው።
ህወሓት ብቻውን መጥፋትና መሞት አልፈለገም። የትግራይ ህዝብ አብሮት እንዲሞት እንዲጠፋም ፈልጓል። በዚህ መሰረት የትግራይ ህዝብ ሁሉም ነገር እጁ ላይ ነው ያለው። አንድም ይህንን ኃይል ፊት ለፊት ተፋልሞ ታግሎ መታገልና ነፃ መውጣትና እፎይታ ማግኘት ሲሆን፣ ሁለትም ከዚህ ኃይል ጋር አብሮ መሞትና መጥፋት ይሆናል።
አሸባሪውና ስልጣን ናፋቂው ህወሓት በቀቢጸ ተስፋው እያደረገ ያለውን ኢሰብአዊ ድርጊት በተግባር መመከት ግን ለነገ የማይባል ስራ ይሆናል።